ውስጥ አዋቂ ኢትዮፒካ ሊንክ።
ተዋናይት እንዲሁም ደግሞ የሜካፕ ባለሙያ ሰገን ይፍጠር አሁንም በመካከላችን ትገኛለች። ውስጥ አዋቂ መሀል ላይ ነው ያለችውና የሆነ ነገር እንድታፈነዳ እየገፋፋኋት ነው።
እሺ።
ስለዚህ አምስተኛው ወሬ ልታገኝ ትችላለህ።
መጠበቅ ነው።
አንተ ወሬህን ቀጥል፣ እኔ የማሳመን ጥረት አደርጋለሁ።
ትቀጥላለህ። እሺ ምን እሺ፣ ቀጥሎ የምትነግረን ወሬ ጠጥቶ የሚነዱ አሽከርካሪዎች አሳፋሪ የስራ እድል ፈጠሩ የሚል ነው። የስራ እድል የምትለው በትምህርተ ጥቅስ አስቀምጠሃታል። ጠጥቶ የሚነዱ አሽከርካሪዎች የፈጠሩት የስራ እድል ምንድን ነው? ስራው አሳፋሪ የሆነው በምን ምክንያት ነው?
በጣም አሪፍ። የድምፃዊ ቴዲ አፍሮ አልበምን ደግሞ የሚያሳትሙት ጆይስ Event and Promotion ናቸው። ማስታወቂያውን አሪፍ አድርጎ ደግሞ የሰራው ዘኩራ ነው። እዚህ ነገር ላይ እንዲጠቀስ።
እሺ፣ አዎ ይህ መጠቀም ይታወቃል። ያው የዘላለም ድምጽ ብዬ ነው። እሺ፣
እሺ፣ ስለዚህ ወደ ጠጥቶ ማሽከርከሩ እንግባ ነው የምትለው።
አዎ።
የአዲስ አበባ ፖሊስ ኮሚሽን በአዲስ አበባ ከተማ ላይ በቅርቡ ጠጥተው የሚያሽከረክሩ አሽከርካሪዎች ላይ ቁጥጥር እያደረገ ነው። ኮሚሽኑ በዚህ ቁጥጥር ከፍተኛ ስራ እየሰራ እንደሆነ ቢታወቅም አንዳንድ አሽከርካሪዎች ግን ለሕግ ያለ ተገዥ ያለመሆን ሁኔታ እየተስተዋለባቸው እንደሆነ ኢትዮፒካ ሊንክ ይሄ ቁጥጥር በሚደረግበት ጊዜ ተዘዋውሮ ያገኘው የተቆጣጣሪዎች ስማቸው እንዲገለጽ ያልፈለጉ የሕግ አካላት ገልጸውለታል። አንዳንድ አሽከርካሪዎች ቁጥጥር በሚደረግበት ቦታ ከመድረሳቸው በፊት የትራፊክ ፖሊስ ከፊት ለፊታቸው እንደኖረ የሚገልጹ ጥቆማ የሚሰጡ አሽከርካሪዎች እንደተፈጠሩና ስራ እንዳገኙ ለማወቅ ችለናል። ስራ ማለት እንኳን ይከብዳል። አሳፋሪ ስራ ልንለው እንችላለን። ለምሳሌ አትላስ መብራቱን ተሻግረህ ቁጥጥር እያደረጉ ከሆነ አውሮፓ ህብረት ጋር ይጠብቁሃል እነዚህ ሰዎች እና ከፊት ለፊትህ ትራፊክ ወደ ቦሌ የምትሄድ ከሆነ ትራፊክ ፖሊሶች አሉ ብለው ይነግሩሃል። እና ወደዛ የምትሄድ ከሆነ እኛ ይኸው መንጃ ፈቃድ አለን፣ አሽከርካሪ ነን፣ ከጠጣህ እናሻግርህ ብለው ከ150 ብር እስከ 300 ብር ይቀበሉሃል። እንደገና አንተን እዛ አድርሰው ደግሞ ተመልሰው መጥተው በተደጋጋሚ እንዲህ አይነት ስራዎች ይሰራሉ። እንዲህ አይነት ድርጊት እየተደረገ ስለመሆኑ የኮሚሽኑን የህዝብ ግንኙነት ባለሙያን አነጋግረናቸው ነበር፣ አሰፋ መዝገቡን። እንዲህ አይነት ጥቆማ ሲደርሰን ገና አሁን ነው። ኮሚሽኑ በኩል የተረጋገጠ ነገር የለም። ይሁን እንጂ ጥቆማውን ተቀብለን በወደፊት በስራ የምናጠራው ይሆናል ሲሉ ገልጸውልናል። የኮሚሽኑ የህዝብ ግንኙነት ባለሙያም ስርዓት አልበኛ ወይንም ቁጥጥሩ ወቅት ላይ አዳጋች የሆኑ አሽከርካሪዎች ስለመኖራቸውም ጠይቀናቸው ነበረ። የበዓል ዋዜ ማለት ከ2500 መኪኖች ላይ ፍተሻ የተደረገ ሲሆን 114 በላይ አሽከርካሪዎች ምርመራ ሲደረግባቸው ከመጠን በላይ አልኮል ወስደው ተገኝተዋል። 14ቱ ግን ለህግ ተገዢ አለመሆን ከትራፊክ ፖሊሶች ጋር አምባጓሮ የመፍጠር ምርመራውን አላደርግም የማለት ሂደቶች ተስተውሎባቸዋል። ለህግ ተገዢ ባለመሆን ጣቢያ ሄደው ቃል እንደሚሰጡ ሲነገራቸው ግን ከዚህ ድርጊታቸው በርደው የቅጣት ወረቀት ተጽፎላቸዋል ሲሉ ገልጸውልናል። ኢትዮፒካ ሊንክ ስማቸው እንዲገለጽ ያልፈለጉ ምንጮቹን ባገኘው መረጃ ደግሞ ይሄ ስራ በሚሰራበት ወቅት ከፍተኛ ችግር የሆነው ታዋቂ ሰዎች እንደሆኑ ገልጸውልናል። እነዚህ ታዋቂ ሰዎች በንግድ ስራ የተሰማሩ፣ በሌላም ስራ ታዋቂነትን ያገኙ ሰዎች የቁጥጥር በሚደረግበት ወቅት ለህግ ተገዢ አለመሆን ሲስተዋልባቸው የህግ ቁጥጥር አካላት የሚሰሩ ሰዎችን የማመናጨቅ ሁኔታ እያደረጉ ነው ሲሉ ገልጸውልናል። ለዚህ ማስረጃቸውን ሲገልጹ ምንጮቻችን ረቡዕ ዕለት የተፈጠረውን ድርጊት እንደ ዋነኛነት ያነሳሉ። ረቡዕ ዕለት ስቴዲየም አካባቢ የኮሚሽኑ ሰራተኞች ቁጥጥር ያደርጉ ነበረ። ይሄ ቁጥጥር ሲደረግ መኪኖች ዳር እንዲይዙ ተደረጉ ይላሉ ምንጮች ሁኔታውን ሲገልጹ። ዳር እንዲይዙ ከተደረገ በኋላ በኮብራ መኪና ውስጥ ከፍተኛ የአዲስ አበባ ከተማ ከፍተኛ የስራ ኃላፊ ነበሩ። እሳቸው መመርመሪያ ቦታ እስኪደርሱ ድረስ የታወቀ ነገር የለም። እሳቸው እንደሆኑ ያወቁት ነገር የለም። በኋላ ግን እኚህን ከፍተኛ የስራ ኃላፊ ወደ መመርመሪያው እንዲጠጉና እንዲመረመሩ ጥያቄ ያቀርባሉ የህግ አካላቶቹ። እሳቸውም እሺ ብለው ይመረመራሉ። ሲመረመሩ ግን ውጤቱ መጠጥ ጠጥተው እንደሆነ የሚያሳይ ሆነ። ጌታዬ ይከሰሳሉ፣ ስለዚህ እንዲህ አድርገዋል ሲሉ የህግ አካላቶቹ ምላሽ ይሰጣሉ። እኚህ ኃላፊ ግን ያለመከሰስ መብት እንዳላቸው የከተማው ምክር ቤት አባል እንደሆኑና ይሄን ድርጊታቸውን ትራፊኮቹ እንዲያስቆሙ ጠይቀዋል። በአጋጣሚ ደግሞ ይሄ ስራ ሲሰራ የመስተዳደሩ የካሜራ ባለሙያዎችም ነበሩ። በኋላ ግን የትራፊክ ፖሊሶቹ ይህንን ሕግ የማስከበር ስራውን ሳያከናውኑ ሰውየውም ሄደዋል። እንዲህ አይነት ችግሮች ለስራችን እንቅፋት ሆነዋል ሲሉ ምንጮች ገልጸውልናል።
እናመሰግናለን።